በህገወጥ መንገድ ከሀገር ሊወጣ የነበረ 1 ሚሊዮን 86 ሺህ ዶላር እና 7000 ዩሮም በቁጥጥር ስር ዋለ። ከዚሁ ጋር ተያይዞ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ጌቱ ላቀው እዚህ ስቱዲዮ ነው የሚገኘው። ጌቱ፣ እንደምን አምሽተሃል?
እንደምን አመሸህ።
እስኪ ይህ ዶላር እንዴት እንደወጣና እንዴት እንደተያዘ ጠቅላላ አድርገህ ንገረን እስኪ።
እንግዲህ ዛሬ የፌዴራል ፖሊስ ወንጀል መከላከል ባደረገው ክትትል ሁለት ጉዳዮችን ይዟል። አንደኛው ከአዲስ አበባ ወደ ጅቡቲ ሲጓዝ የነበረ የጭነት መኪና ነው። የሰሌዳ ቁጥሩ 41 5 D 69 የሚባል ነው። ይህ እንግዲህ የጅቡቲ መኪና ሊሆን ይችላል የሚል ግምት አላቸው። በዚህ መኪና እንግዲህ ከ591453 ዶላር እና 7000 ዩሮ ነው የተያዘው። ይህ ወደ ኢትዮጵያ ሲመጣ 16 ሚሊዮን 437 ሺህ ብር አካባቢ ነው የሚሆነውና ሁለተኛው የሰሌዳ ቁጥሩ 30 907 የሚባል እንዲሁም ተሳቢው 13613 የሚባል መኪና ነው። በዚህም 495390 ዶላር ተይዟል። እንግዲህ በአጠቃላይ የፌዴራል ፖሊስ ወንጀል ምርመራ ቢሮ ዛሬ ባደረገው ሁለት ክትትሎች እነዚህን መያዙን አረጋግጧልና በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የክልሎች ወንጀል ምርመራ ማስተባበሪያ ምክትል ዳይሬክተር አቶ ፍቃዱ አመንቴንም አነጋግረናቸው ነበረ። እስቲ እሳቸው የሚሉትን ደግሞ ተከታትለን እንመለስ።
እንደሚታወቀው መንግስት ከዚህ ቀደም የኮንትሮባንድ ወንጀልንና የሙስናን ወንጀል ተከታትሎ ለሕግ ለማቅረብ በገባው ቃል መሰረት የተለያዩ ኦፕሬሽኖች እየተካሄዱ ናቸው። ከዚህ በመነሳት በዛሬው ቀን ከአዲስ አበባ ወደ አዋሽ አካባቢ ወደ ጅቡቲ በመጓዝ ላይ ያለ በከባድ ጭነት መኪና የተያዘ ወደ 591,453 USD ተይዟል። እንደዚሁም 7000 ዩሮ ጭምር፣ እንደዚሁም ወደ አዳማ አካባቢ አዳማ ኬላ መውጫ ላይ ወደ ወለንጭቲ ሲጓዝ ወደ 495,390 USD፣ በጠቅላላው ከ1 ሚሊዮን በላይ USD ተይዟል እና በጠቅላላው ኦፕሬሽኑ ክትትሉ ይቀጥላል። የምናስተላልፈው ለህዝቡ መልእክት ወንጀለኞችን፣ ተጠርጣሪዎችን በመከታተል ለፖሊስ በመጠቆም ድጋፍ እንዲያደርግልን ነው የምንፈልገው።
እንግዲህ ሰለሞን፣ ያው አሁን እንደተከታተል ነው የፌዴራል ፖሊስ ወንጀል ምርመራ ቢሮ በዋናነት ከህዝብ የሚደርሱትን ጥቆማዎች መሰረት በማድረግ እንዲሁም ራሱ የሚያደርጋቸው ክትትሎች ናቸው ይህንን ወንጀል ሊይዝ የቻለው። እንግዲህ በሁለቱም ወንጀሎች ወደ ኢትዮጵያ ብር ትላንት በነበረው ምንዛሬ እንኳን ስናስበው ወደ 30 ሚሊዮን 437 ሺህ ብር ገደማ ይሆናል። ይሄ ገንዘብ ትልቅ ገንዘብ ነው እና በዋናነት የሙስናን እንዲሁም ህገወጥ ዝውውርን፣ የገንዘብ ዝውውርን ለመግታት ጠቅላይ ሚኒስትር ዶክተር አብይም አንዱ እንሰራበታለን ያሉት ጉዳይ ይሄ ስለነበረ ወንጀል መከላከል ቢሮውም የፌዴራል ፖሊስ ይህንን እየሰራ ነው የሚገኘው። እንግዲህ ሁለቱን ገንዘቦች ከተያዘ በኋላ ተጠርጣሪዎችን የመያዝ ስራም ቀጥሏል። ለምሳሌ በመጀመሪያው ከአዲስ አበባ ወደ ጅቡቲ ሲጓዝ የነበረ አዋሽ ፓርክ አካባቢ የተያዘው ላይ ተሽከርካሪው ነው በብቸኝነት የተገኘው አሽከርካሪው። ስለዚህ እሱ በቁጥጥር ስር ውሏል። ሁለተኛው ላይ ደግሞ አሽከርካሪውና ረዳቱ በቁጥጥር ስር ውለዋል። ምናልባትም የወንጀል መከላከል ቢሮ መረጃ እንደሚያመለክተው ይህ ገንዘብ ዶላር ነውና በህገወጥ መንገድ ከኢትዮጵያ ወጥቶ ከዛ እቃ ገዝቶ ለማስገባት በኮንትሮባንድ እቃዎችንም ለመግዛት ሊያገለግል ይችል ይሆናል የሚል መረጃም አላቸው። በአጠቃላይ ግን ምርመራው ከዚህ በኋላ በሰፊው ተጠናክሮ እንደሚቀጥል ነው ያለኝ መረጃ።
ጌቱ፣ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።